أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين، وبعد، عباد الله. Comparative religion ወይም ሃይማኖታዊ ንጽጽር የተሰኘው ፕሮግራማችን ነው። السلام عليكم ورحمة الله وبركاته። Comparative religion: 20 top reasons why Jesus is not a God from the Bible። 20 ወሳኝ ምክንያቶች ኢየሱስ ክርስቶስ አምላክ ላለመሆኑ ከመጽሐፍ ቅዱስ እየቃኘን እንገኛለን። ባለፈው comparative religion part 17 ላይ ነበረ ያቆምነው። ክፍል 17 ላይ የተመለከትነው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንዳልሆነ፣ ይህም አስተምህሮት መጽሐፍ ቅዱሳዊ ይዘት እንደሌለው በርካታ ነጥቦችን ለመቃኘት ሞክሬ ነበር። በዋነኝነት ሶስት argumentation ን ይዤ መጥቼ ነበር። ሶስት አይነት ሙግቶችን ይዤ መጥቼ ነበር። አንደኛ የኤፌሶን ጉባኤ ድምዳሜ መሆኑን፣ ሌላኛው logical argument ስነ አመክንዮአዊ ሙግት በምናይበት ጊዜ ፍጹም ሰው ፍጹም አምላክ የሚለው አስተሳሰብ ከ logic ጋር አብሮ የማይሄድ፣ ከሰው ልጅ አእምሮ ጋር አብሮ የማይጣጣም መሆኑን ለማሳየት ሞክሬያለሁ። እንዲሁም biblical argument መጽሐፍ ቅዱሳዊ ሙግትን ይዤ ቀርቤ ነበር። በተለይ there is a clear difference between God and Jesus፣ በኢየሱስ ክርስቶስ እና በእግዚአብሔር መካከል ከፍተኛ የሆነ ልዩነት እንዳለ፣ ትልቅ ሰፊ የሆነ ልዩነት እንዳለ ጠቁሜያችኋለሁ። There are six huge differences between God and Jesus። በእግዚአብሔር አምላክ፣ በእግዚአብሔር አብ እና በኢየሱስ ክርስቶስ መካከል ስድስት ወሳኝ የሆኑ ልዩነቶች እንዳሉ ገልጬ ነበረ። ከእነዚህ ስድስት ወሳኝ ነጥቦች መካከል ሁለቱን፣ አንደኛ ሰውነትን በተመለከተ፣ body ሰውነትን በተመለከተ የክርስቶስ ስጋ ከአምላክ ስጋ ከእግዚአብሔር አብ ፍጹም የተለየ መሆኑን፣ የክርስቶስ አካል ከእግዚአብሔር አካል የተለየ መሆኑን፣ እንዲሁም የክርስቶስ እውቀት ከእግዚአብሔር እውቀት ፍጹም የተለየ መሆኑን እና ሁልጊዜ እግዚአብሔር አዋቂ መሆኑን፣ ክርስቶስ ስለ ትንሣኤም ቀን እውቀት እንደሌለው የመሳሰሉ ነጥቦችን ለማሳወቅ ለማስተማር ሞክሬ ነበር። ዛሬም ኢንሻአላህ ሶስተኛውን ክፍል በዛው እንቀጥላለን። የዛሬም ሶስተኛው ክፍላችን የሚሆነው comparative religion part 18፣ ክፍል 18 ነው የሚሆነው። ክፍል 18 ላይ ደግሞ ያለውን ኢንሻአላህ እንቀጥላለን። ክፍል 3 ኢየሱስ ክርስቶስ እና በእግዚአብሔር መካከል ያሉት ስድስት ወሳኝ መሰረት ልዩነቶች አሉ ብያለሁ። ከስድስቱ መካከል ሶስተኛው spirit ነው። Spirit ወይም መንፈስ ነው። Spirit ወይም መንፈስን በተመለከተ የእግዚአብሔር መንፈስና የኢየሱስ ክርስቶስ መንፈስ የተለያዩ ናቸው። የእግዚአብሔር መንፈስና የክርስቶስ መንፈስ የተለያዩ ናቸው እንላለን። It is clear in the Bible that the Spirit of God and the Spirit of Jesus are two different entities. በኢየሱስ ክርስቶስ እና በእግዚአብሔር መካከል ካሉ ልዩነቶች መካከል አንዱ መንፈስ ነው። የእግዚአብሔር መንፈስና የክርስቶስ መንፈስ ፍጹም የተለያዩ ናቸው። መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ መንፈሴ ሲል እናደምጠዋለን። መንፈሴ ሲል፣ መንፈሴ የሚለው የአማርኛ ቃል አገናዛቢ ተውላጠ ስም ተብሎ ይጠራል። አገናዛቢ ተውላጠ ስም፣ ለምሳሌ መንፈሴ ለሚለው እንግሊዝኛው my spirit ነው። My spirit ነው። My spirit በእንግሊዝኛ possessive adjective ይባላል። በሰዋሰው ወይም በ grammar possessive adjective ነው ማለት ምን ማለት ነው? አገናዛቢ ተውላጠ ስም ነው። አገናዛቢ ተውላጠ ስምን ነው። ባለቤትነትን ነው የሚጠቁመው። እኔነትን ነው የሚገልጸው፣ የኔነትን ነው የሚገልጸው፣ ግላዊነትን ነው የሚገልጸው። በቀላሉ ምን ለማለት ፈልጌ ነው? ኢየሱስ ክርስቶስ የእኔ መንፈስ፣ my spirit በሚልበት ጊዜ የእኔ መንፈስ ባለቤትነቱ እሱ መሆኑን የሚያሳይ ነው። ስለዚህ መንፈሴ አገናዛቢ ተውላጠ ስም ወይም possessive adjective ይባላል። የእኔ መንፈስ የሚለውን ግላዊነትን ያሳያል ማለት ነው። የኢየሱስ መንፈሳዊ የፍጡር መንፈስ ለመሆኑ፣ የኢየሱስ ክርስቶስ የያዘው መንፈስ ፍጡር የሆነ creation መሆኑን፣ ፍጡር መሆኑን በርካታ መጽሐፍ ቅዱሳዊ ማስረጃዎችን ማሳየት እንችላለን። ከነዛ መካከል ኢየሱስ ክርስቶስ መንፈሱ ይታወክ እንደነበረ፣ መንፈሱ ያዝን እንደነበረ ይገልጻል። ለምሳሌ መንፈሱ ያዝን እንደነበረ በዮሐንስ ወንጌል ምዕራፍ 11 ላይ እንዲህ ሲል ይገልጸዋል። የኢየሱስ ክርስቶስ መንፈስ ፍጡራዊ መንፈስ መሆኑን፣ ፍጡር መሆኑን የሚያመለክት ነው። በዮሐንስ ወንጌል በምዕራፍ 11 ቁጥር 33 ላይ እንዲህ ይላል። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡ አይሁድ ሲያለቅሱ አይቶ በመንፈሱ አዘነ ይላል።
በመንፈሱ አዘነ፣ በራሱም ታወከ፣ ወዴት አኖራችሁትም አለ ይላል። በመንፈሱ አዘነ፣ በራሱም ታወከ ይላል። መንፈሱ ያዝን እንደነበረ የሚገልጽበት ነው ማለት ነው። እንዲሁም በዮሐንስ ወንጌል ምዕራፍ 13 ቁጥር 21 ላይ፣ ዮሐንስ ወንጌል ምዕራፍ 13 በቁጥር 21 ላይ እንዲህ ይላል፣ ኢየሱስም ይህንን ብሎ በመንፈሱ ታወከ ይላል። በመንፈሱ ታወከ። ስለዚህ የክርስቶስ መንፈስ ይታወክ ነበር። የክርስቶስ መንፈስ ያዝን ነበር። የክርስቶስ መንፈስ ይጨነቅ ነበር። ይሄ ደግሞ መንፈስ ፍጡራዊ የሆነ ባህሪያት ስላሉት ነው። ፍጡርም ስለሆነ ነው ያ መንፈስ ማዘንም መተከዝም መታወክም ስሜት የሚሰማው ማለት ነው። ስለዚህ እንደ ማንኛውም ሰው ኢየሱስ ክርስቶስ መንፈስ ቅዱስ ይወርድበት እንደነበረ መጽሐፍ ቅዱስ ይነግረናል። ኢየሱስ ክርስቶስ እንደ ማንኛውም ሰው መንፈስ ቅዱስ ይወርድበታል። በብሉይ ኪዳን እናውቃለን። የእግዚአብሔር የሆኑ ሰዎች እግዚአብሔር መንፈስን ይልክላቸው እንደነበረ፣ መንፈስ ቅዱስ ይወርድባቸው እንደነበረ የሚያሳዩ በርካታ ምልክቶች አሉ። ልክ እንደዛውም ለኢየሱስ ክርስቶስም መንፈስ እንደወረደለት የሚያሳዩ በርካታ ነጥቦች አሉ። ለምሳሌ በትንቢተ ኢሳይያስ ላይ ያለውን ጥቅስ እንመልከት። ትንቢተ ኢሳይያስ በምዕራፍ 42 ላይ፣ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ ይላል። በእርሱ ላይ መንፈሴን አድርጌአለሁ። ይሄ ትንቢት ነው። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 1 እስከ 2 ነው። ፍጻሜው የት ይገኛል ብትሉ በማቴዎስ ወንጌል ምዕራፍ 12 ቁጥር 18 ላይ ማግኘት ትችላላችሁ። ማቴዎስ 12:18 ላይ ፍጻሜው ለኢየሱስ ክርስቶስ እንደሆነ፣ እግዚአብሔር አብ ኢየሱስን ባሪያዬ ብሎ እንደጠራው፣ መንፈስ እግዚአብሔር ደግፌ ያዝኩት ባሪያዬ ብሎ እንደጠራው፣ ነፍሴ የተደሰተችበት ምርጤ ብሎ እንደጠራውና በእርሱም ላይ መንፈሴን አድርጌአለሁ ሲል መንፈስ ቅዱስን ወይም መንፈስን ከእግዚአብሔር ዘንዳ የሚሰጠው መሆኑን፣ እንደ ማንኛውም ሰው መንፈስ የሚወርድበት መሆኑን፣ መንፈሱ የግሉ የራሱ ባለቤትነት እንዳልሆነ የሚያሳይ ነው። ከእግዚአብሔር ዘንድ የሚሰጠው የራሱነቱ ከእግዚአብሔር ዘንድ የተሰጠው መሆኑን፣ መንፈስ እሱ ላይ ይወርድበት እንደነበረ የሚያሳይ ነው። ምክንያቱም መንፈሴን አድርጌያለሁኝ አለ። እግዚአብሔር መንፈሴን አድርጌያለሁኝ አለ። በማን ላይ? በኢየሱስ ላይ። እርሱም ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ ላይ አያሰማም እያለ ሀሳብ ይቀጥላል ማለት ነው። ስለዚህ ኢየሱስ ክርስቶስ ይወርድበት የነበረው መንፈስ እንደ ማንኛውም ጻድቃን ሰዎች ላይ ይወርድ እንደነበረው መንፈስ ነው ለማለት ነው። እንዲሁም በማቴዎስ ወንጌል በምዕራፍ 3 ላይ፣ በማቴዎስ ወንጌል በምዕራፍ 3 ከቁጥር 16 ጀምሮ ክርስቶስ ኢየሱስ በተጠመቀበት ጊዜ ስለሚያወራው ክፍል ማለት ነው። Okay፣ ማቴዎስ ወንጌል ማቴዎስ 3:16 ላይ Okay፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 16፣ ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል። የእግዚአብሔር መንፈስ በእርግብ አምሳል ወደ ክርስቶስ እንደወረደ ይገልጽልናል። የእግዚአብሔር መንፈስ በእርግብ አምሳል እንደወረደ ያሳየናል። ለዛ ነው መንፈስ ቅዱስ አምላክ አይደለም ብለን የምንሞግትበት አንዱ ምክንያታችን ምንድን ነው? እንዴት ነው መንፈስ ቅዱስ ከሶስቱ ቅዱስ አንዱ ቅዱስ ከሆነ፣ መንፈስ ቅዱስ ከሶስቱ አምላክ አንዱ አምላክ ከሆነ፣ አምላክ በእርግብ ተመስሎ መጣ ማለት ትንሽ በጣም የሚከብድ ነው። አይደለም በእርግብ ይቅርና በሰው ተመስሎ መጣ፣ incarnation የሰውን ስጋ ለብሶ መጣ የሚለውን እንኳን አጥብቀን እየተቃወምን ነው። Illogical ነው፣ ከአምላክ ባህሪ ጋር አብሮ የሚሄድ አይደለም እያልን እየሞገትን ነው። አይደለም ይቅርና በእርግብ አምሳል ተመስሎ መጣ ማለት። ስለዚህ ኢየሱስ ክርስቶስ ከተጠመቀ በኋላ ከውሃው እንደወጣ ሰማያት ተከፈቱ፣ እግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል። ስለዚህ ኢየሱስ ክርስቶስ እንደ ማንኛውም ሰው መንፈስ ቅዱስ ይወርድበት እንደነበረ የሚያሳይ ነው። መንፈስ ቅዱስም ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አምላክ አንዱ አምላክ አለመሆኑን ማሳያ ነው ማለት ነው። ለዛ ነው በሉቃስ ወንጌል ምዕራፍ 4 ላይ እንዲህ ይላል፣ ኢየሱስ መንፈስ ቅዱስ ሞልቶበት ይላል። ተመልከቱ፣ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ፣ በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ፣ በዚያም ቀናቶች ምንም አልበላም ይላል።
ስለዚህ እዚህም ቦታ ላይ ዮሐንስ ማን ነው ሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 2 እንደምንመለከተው ኢየሱስ ላይ መንፈስ ቅዱስ እንደሞላበት፣ መንፈስ ቅዱስ እንደወረደበት ያሳየናል ማለት ነው። ኢየሱስ ክርስቶስ መንፈሱን ለእግዚአብሔር እንደሰጠ እናውቃለን። መጽሐፍ ቅዱስን በምንመረምርበት ጊዜ ወንጌላት እንደሚነግሩን ኢየሱስ ክርስቶስ መንፈሱን ለእግዚአብሔር ሰጥቷል። ኢየሱስ ክርስቶስ መንፈሱን ለእግዚአብሔር የሰጠበት ግን ሂሳብ ልክ ዳዊት ለእግዚአብሔር መንፈሱን እንደሰጠበት ነው እንላለን። ምን ለማለት ፈልጌ ነው? ሉቃስ ወንጌልን ምዕራፍ 23 ላስቃኛችሁ በቅድሚያ። በሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ፣ ማቴዎስ የሉቃስ ወንጌል ምዕራፍ 23 በቁጥር 46 ላይ እንዲህ የሚል ቃል እናገኛለን። ኢየሱስም በታላቅ ድምፅ ጮኸ ይላል። ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ ይላል። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ ይላል። ይህንንም ብሎ ነፍሱን ሰጠ። አሁን እግዚአብሔር ለኢየሱስ የሰጠውን ነፍስ ባለቤቱ እግዚአብሔር ስለሆነ ወደ እግዚአብሔር መልሶለታል። እያንዳንዱ ፍጡር፣ እስትንፋስ ያለው ፍጡር ሁሉ፣ ነፍስ ያለው ፍጡር ሁሉ፣ መንፈስ ያለው ፍጡር ሁሉ ይህንን ነፍሱን መንፈሱ ባለቤቱ አምላኩ ስለሆነ ወደ አምላኩ ዘንድ ነው የሚመለሰው። ለዛ ነው አንድ ሰው ስንሞት በእስልምና ምን እንላለን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ቁርአን ውስጥ ያለ ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ ያለ አንቀጽ ነው። ምን ማለት ነው? እኛ የአላህ ነን፣ ወደ አላህም ተመላሾች ነን ይላል። ምክንያቱም ሩህ ወደ አላህ ዘንድ ስለምትሄድ ማለት ነው። መንፈስ ወደ አላህ ዘንድ ስለሚሄድ፣ ነፍስ ወደ አላህ ዘንድ ስለምትሄድ፣ ስለዚህ ለአንተ በእጅ ያስረክብ ይሰጣለሁኝ አለ። ዳዊት ምን ብሎ ነበረ? ይሄን ኢየሱስ ነው ያለው። መንፈሴ ነፍሴን በእጅ እሰጣለሁ ብሎታል አምላኩ ለእግዚአብሔር። ዳዊት መዝሙረ ዳዊት ምዕራፍ 31 ላይ፣ መዝሙረ ዳዊት መዝሙር 31 ላይ፣ የዳዊት መዝሙር መዝሙር 31 ብንቃኝ እንዲህ የሚል ቃል እናገኛለን። የዳዊት መዝሙር መዝሙር 31 ቁጥር 5 ላይ እንዲህ ይላል፣ በእጄ ነፍሴን እሰጣለሁ ይላል ዳዊት። የዳዊት መዝሙር መዝሙር 31 ቁጥር 5 ላይ በእጅህ ነፍሴን እሰጣለሁ አለ። በእጅህ ነፍሴን እሰጣለሁ። ኢየሱስ ደግሞ ሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ምን አለ? ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ ይላል። ስለዚህ የኢየሱስ ክርስቶስ ነፍሱን ለእግዚአብሔር የሰጠበት መንገድ ዳዊት ነፍሱን ለእግዚአብሔር በሰጠበት መልኩ ነው። ስለዚህ የክርስቶስም ሆነ የዳዊት ነፍስ ባለቤቱ እግዚአብሔር አብ ነው ማለት ነው። ያንን ነው የሚያሳየን። ስለዚህ የክርስቶስ ነፍስ፣ የክርስቶስ መንፈስ እንደ ማንኛውም መንፈስ መሆኑን፣ እንደ ማንኛውም ሰው ፍጡር መንፈስ መሆኑን የሚያመላክት ነው። አንደኛው ያው spirit ን አይተናል። አሁን ባየንበት ተጨባጭ ሶስተኛ part አድርገን በእግዚአብሔርና በኢየሱስ መካከል ካሉ ልዩነቶች የሰውነት ልዩነት አላቸው፣ የእውቀት ልዩነት አላቸው፣ የመንፈስ ልዩነት አላቸው። አራተኛው ደግሞ የነፍስም ልዩነት አላቸው። የነፍስም ልዩነት አላቸው። መጽሐፍ ቅዱስ ውስጥ ኢየሱስ አሁንም እንደተመለከተው ነፍሴ ሲል እንመለከታለን። ነፍሴ አገናዛቢ ተውላጠ ስም ነው። Possessive adjective ነው ብያለሁ። Possessive adjective ነው። My soul ነው። My soul፣ my spirit የሚል አለ መንፈሴ፣ my soul የሚል አለ ነፍሴ የሚል አለ። ስለዚህ መንፈሴ ሲል እንሰማዋለን ክርስቶስ፣ ነፍሴም ሲል እንሰማዋለን። መንፈሱም ነፍሱም ይህ በአይነት ባህሪ ተላብሶ በአካሉ ላይ እንዲኖር ያደረገው እግዚአብሔር ነው። አሳልፎ የሚሰጠውም ለእግዚአብሔር ነው። ልክ ሉቃስ 23:46 ላይ እንዳየነው ነፍሴን በእጅህ እሰጣለሁ እንዳለ ማለት ነው። መልሶለታል ማለት ነው ለባለቤቱ። Jesus had a soul which is absolutely different from God. ኢየሱስ ክርስቶስ ነፍስ ነበረው። የእሱ ሩህ ግን ከእግዚአብሔር ሩህ፣ ከእግዚአብሔር መንፈስ ፍጹም የተለየ መሆኑን ማየት የምንችልበት ብዙ ነገሮች አሉት። ነፍሴ እስከ ሞት ድረስ አዘነች ይላል ማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 39 ስንመለከት፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ነፍሴ ታወከች ሲል እንሰማዋለን። ስለዚህ ፍጡራዊ ባህሪያትን የተላበሰች ነፍስ እንዳለች ነው። እያንዳንዳችን ነፍስ፣ እያንዳንዳችን መንፈስ የሚደሰትበት ጊዜ አለው፣ የሚያዝንበት ጊዜ አለው፣ የሚታወክበት ጊዜ አለው፣ የሚረበሽበት ጊዜ አለው። ፍጹም ሐሴትና ደስታ የሚላበስበት ጊዜ ይኖረዋል። እንደዚህ አይነት ባህሪያቶች ይኖራሉ። የእግዚአብሔር መንፈስና የኢየሱስ ክርስቶስ መንፈስ ይለያያል የምንለው ለምንድን ነው? የእግዚአብሔር መንፈስ ልክ ትንቢተ ኢሳይያስ ምዕራፍ 42 ላይ እንደተመለከትነው፣ ኢሳይያስ 42 ላይ በ possessive adjective ነው እግዚአብሔር የራሱን መንፈስ የገለጸው። የራሱን መንፈስ ሲገልጽ፣ የራሱን ነፍስ ሲገልጽ በ possessive adjective ነው። አገናዛቢ ተውላጠ ስምን ተጠቅሞ የራሱነቱን ባለቤትነቱን እግዚአብሔር ሲገልጽ እናያለን። የራሱ የሆነ መንፈስ ነፍስ እንዳለው የሚያሳይ፣ ግን ያው ከሰው ልጆች ፍጹም የተለየ መሆኑን እሙን ነው። ይሄ ምን ይላል? ለምሳሌ Book of Isaiah chapter 42 verse 1, according to the New International Bible. Here it goes. "Here is my servant whom I uphold. Here is my servant whom I uphold, my chosen one in whom I delight. I will put my spirit on him. I will put my spirit on him." መንፈሴንም በእርሱ ላይ አደርጋለሁ ይላል። መንፈሴንም በእርሱ ላይ አደርጋለሁ። Here is my servant፣ ይህ ባሪያዬ ነው ብሎ ነው የገለጸው። ኢየሱስን ሲገልጸው ይህ ባሪያዬ ነው። ከዛም ባሻገር ደግሞ my chosen one፣ እኔ የመረጥኩት ነው ብሏል። I will put my spirit on him፣ የእኔን መንፈስ በእሱ ላይ አኖራለሁ ብሏል። የእኔን መንፈስ ሲል የእግዚአብሔር መንፈስና ኢየሱስ የእኔ መንፈስ ሲል የኢየሱስ መንፈስ ሁለቱ የተለያዩ መሆኑን የሚያመለክት ነው ማለት ነው። አምስተኛ ላይ ፍቃዳቸው፣ የእግዚአብሔር ፍቃድና የክርስቶስ ፍቃድ ፍጹም የተለያየ ነው። የእግዚአብሔር ፍቃድና የክርስቶስ ፍቃድ ፍጹም የተለያዩ ናቸው ስንል ምን ማለት ነው? በቅድሚያ ኢየሱስ ክርስቶስ የተላከው የመጣው ወደ በኒ እስራኤሎች የእግዚአብሔርን ፍቃድ ለማስፈጸም ነው። የእግዚአብሔርን ፍቃድ ነው። ማንም ሰው የሚክድ የለም። ማንም ክርስቲያን ኢየሱስ የመጣው የእግዚአብሔርን ፍቃድ ሊያሟላ ነው የሚል የሚክድ አለ ብዬ አላምንም። ልዩነቱ ምንድን ነው? የእግዚአብሔር ፍቃድና የክርስቶስ ፍቃድ የተለያዩ ናቸው የሚለው point ላይ ነው። አዎ፣ የእግዚአብሔር ፍቃድና የኢየሱስ ክርስቶስ ፍቃድ የተለያዩ ናቸው። እንዴት? እንመልከት። Willing ን በተመለከተ the will of God and the will of Jesus are different። የክርስቶስ ፍቃድና የእግዚአብሔር ፍቃድ የተለያዩ ናቸው። ለዚህም ደግሞ ሉቃስ ወንጌልን ተመልከቱ። በሉቃስ ወንጌል በምዕራፍ 22 እግዚአብሔር ኢየሱስን በሚልክበት ጊዜ ዓላማ አለው። ለዓለም እንደ ክርስትና አስተምህሮት ለዓለም ሁሉ ቤዛ እንዲሆን፣ ለዓለም ሕዝብ ራሱን አሳልፎ እንዲሰጥ፣ ለዓለም ኃጢአት እርሱ እንዲቸነከር፣ በእሱ ቅድስና ዓለምን እንዲያነጻ፣ ኃጢአትን ከዓለም እንዲያጠፋ ነው የተላከው እንደ ክርስትና ideology ና አስተሳሰብ። Okay፣ ይህን የክርስትና ideology ና አስተሳሰብን እንያዝና ኢየሱስ ክርስቶስ ግን የእውነት ለዚህ ዓላማ ነው ወይ የመጣው? የክርስቶስ ፈቃዱ ለዚህ ፍቃድ ነበር ወይ የመጣው? በጣም መልስ የሚሰጠን ሉቃስ ወንጌል ነው። ሉቃስ ወንጌል ምዕራፍ 22 ላይ ምን ይላል? በሉቃስ 22 ከቁጥር 39 እስከ 42 ላይ ያለውን እንመልከት። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ይላል፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሰው ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከእኔ ውሰድ አለ። አባት ሆይ ብትፈቅድ ይህችን ጽዋ ከእኔ ውሰድ። ጽዋ ያላት ሞቱን ነው፣ ስቅለቱን ነው። ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበር ይላል። ዋናው ኢየሱስ ክርስቶስ በዚህ ስፍራ ላይ የምናየው ፈቃዱ ምንድን ነው? ፈቃዱ ጽዋው ከእሱ እንዲነሳለት የሚፈልገው፣ ፍላጎቱ ሞቱን እንዳይቀምስ፣ በመስቀል እንዳይቸነከር፣ ለሰው ኃጢአት ብሎ እንዳይሞት፣ ለብዙሃን ብሎ እሱ መስዋዕትነት እንዳይቀርብ ፍላጎት ነበረው። እንደ መጽሐፍ ቅዱሱ context ነው ማወራው። አሁን እንደ ሉቃስ ወንጌል context ነው ማወራው። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከእኔ ውሰድ። የእግዚአብሔር ፈቃድ ከሆነ ያ ነገር እንዲነሳለት ይፈልጋል። የምትፈቅድ ከሆነ ይሄን አድርግልኝ፣ ነገር ግን የእኔ ፈቃድ አይሁን፣ የእኔ ፈቃድ አይሁን፣ ከዛስ የአንተ እንጂ እያለ ይጸልይ ነበር። የእሱ ፍቃድና የእግዚአብሔር ፍቃድ የተለያየ መሆኑን ነው የሚያሳየን። ኢየሱስ ክርስቶስ ለዓለም ለመሰቀል ፈቃደኛ አልነበረም። እኔ አይደለሁም Bible ነው የሚለው፣ የአንተ ፍቃድ ይሁን እንጂ አለ። ይሄ ጸሎት ተመልሶለታል ያልተመለሰለትም በሌላ ጊዜ እናየዋለን። ጳውሎስ ጸሎቱ ተመልሶለታል ነው የሚለው። ያ ማለት ምን ማለት ነው? ኢየሱስ ክርስቶስ አልሞተም። ምክንያቱም ብትወድስ ከእኔ ጽዋውን አርቅ ብሎታል።
አርቆለታል ይህንን ጽዋውን ነው የሚለን ጳውሎስ። ሌላ ጊዜ ኢንሻአላህ ጊዜው ሲሆን እንመለከታለን እሱን። ሌላው ዮሐንስ ወንጌል ምዕራፍ 5 ቁጥር 30፣ "I can of do nothing from myself. As I hear, I judge. My judgment is absolutely right. I don't want my own will, but the will of my Father." እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን የአባቴን ፈቃድ እንጂ ፍቃዴን አልሻምና ሲል እንሰማዋለን። ስለዚህ ኢየሱስ ክርስቶስ ፍቃዱ ከእግዚአብሔር ፍቃድ የተለየ መሆኑን፣ የእግዚአብሔር ፍቃድ ሁሉ ጊዜ የኢየሱስ ፍቃድ የበላይ መሆኑን የሚያሳይ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ እንዲህ ይለናል። ዮሐንስ ወንጌል በምዕራፍ 6 ቁጥር 38 እንዲህ ይላል። 7 ነው። Okay። በዮሐንስ ወንጌል ምዕራፍ 6 ቁጥር 36 ላይ፣ ነገር ግን አይታችሁም እንዳላመናችሁ እላችኋለሁ፣ አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ይላል። ፈቃዴን ለማድረግ ሳይሆን የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ ይላል። ስለዚህ የክርስቶስ ፈቃድና የእግዚአብሔር ፍቃድ ፍጹም የተለያዩ ነገሮች ናቸው። ሁልጊዜ የእግዚአብሔር ፍቃድ በክርስቶስ ፍቃድ ላይ የበላይ መሆኑን የሚያሳይ ነው። ይሄ ማለት እግዚአብሔርና ኢየሱስ ከሚለያዩባቸው አምስተኛ ነጥቦች መካከል አንዱ የፈቃድ ጉዳይ ነው ማለት ነው።